الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ አላሁ ስብሓነሁ ወተዓላ ሁላችንም ላይ ተውበትን ግዴታ አድርጎብናል። يقول الله سبحانه وتعالى: وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። እናንተ ሙእሚኖች ሁላችሁም ወደ አላህ ስብሓነሁ ወተዓላ ተመለሱ፣ ተውበትን አድርጉ ነጃ ትወጡ ዘንድ ይላል አላሁ ስብሓነሁ ወተዓላ። ፈላሕን ስኬትን ታገኙ ዘንድ ወደ አላህ ስብሓነሁ ወተዓላ ተመለሱ ይለናል። ነቢያችንም ዓለይሂ ሰላቱ ወሰላም ምናሉ? አነደሙ ተውባ፣ ነደም መጸጸት፣ አንድ ሰው በሰራው ወንጀል መጸጸቱ የተውበት ዋና ማዕዘኑ ነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ሁላችንም ከወንጀላችን ተውበት እንድናረግና ከሰራነው መጥፎ ስራ እንድንጸጸት ዋጂብ ሆኖብናል፣ ግዴታ ሆኖብናል። በሰራነው መጥፎ ስራ መጸጸት ሲባል ደግሞ ዋናው የሚፈለገው ነገር ምንድን ነው ከተባለ፣ ሰዎች ስላዩን ሳይሆን ወይ ደግሞ ሰው ሲሰርቅ ስለተያዘ ሳይሆን መጸጸት ያለበት፣ ባልሰርቅ ኖሮ እኮ አልያዝም ነበር፣ ባልሰርቅ ኖሮ አልታሰርም ነበር፣ አልደበደብም ነበር፣ እንዲህ ነገር አይደርስብኝም ሳይሆን አላሁ ስብሓነሁ ወተዓላ የከለከለውን ነገር በመዳፈሩ ምክንያት አላህ ከልክሎኝ እሱ የከለከለውን ተዳፍሬ ያለው የሚለውን አስቦ መነደምና መጸጸት አለበት። ይሄ ነው ዋናው የተውበት ማዕዘን፣ የተውበት ሩክን ይሄ ነው። አንዳንዶች መጥፎ ስራ ሲሰሩ ሰው ስላያቸው የሚነደሙ አሉ። ባልሰራ ኖሮ አልዋረድም ነበር ብለው። ይሄ አላሁ ስብሓነሁ ወተዓላ ዘንድ ሐሰናትን አያስገኝላቸውም፣ ወንጀላቸውን አያስምርላቸውም። ወንጀል ማስማሪያ የሆነው ተውበት የሱ ዋና ማዕዘኑ ምንድነው ከተባለ፣ ዋናው መሰረቱ ምንድነው ከተባለ፣ ለአላህ ስብሓነሁ ወተዓላ ብለን መጸጸት፣ መነደም። ያዕኒ አላህ የከለከለኝን እንዴት ተዳፈርኩኝ፣ አላህ እያበላኝ፣ እያጠጣኝ፣ እየጠበቀኝ፣ ይህንን አካል ሰጥቶኝ ይህንን አካሌን አላህ የከለከለው ነገር ላይ እንዴት አዋልኩት፣ አላህ የሰጠኝን ኒዕማ እንዴት ወንጀል ሰራሁበት ብሎ ነው ሰው መጸጸት ያለበት። አላህ በሰጠው ገንዘብ እንዴት ወንጀል ሰራሁ ብሎ ነው መነደም ያለበት። ይህን ነገር ካላረገ ሰው ስላየው ብሎ ስለተጸጸተ ተውበት አድርጓል አይባልም። ታዲያ ተውበት ነደም ብቻ አይደለም ዋናው ጉዳዩ፣ ኢነማ ውስጡ ሶስት ማዕዘኖች አሉት። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም አነደሙ ተውባ ሲሉ ዋነኛው የተውበት ማዕዘን ጸጸት ነው ማለት ነው። መጸጸት መቆጨት ማለት ነው። ለምን አላህ ከልክሎኝ ተዳፈርኩኝ? ለምን አላህ ስብሓነሁ ወተዓላ አትስራ ብሎኝ ሰራሁኝ? ዛሬ እኮ ሰው የሚወደው ሰው እንዲህ አታርግ ካለው ያን ነገር ይርቃል፣ ያን ነገር አይሰራም። ለምን? የሚወደው ሰው ቅር ይለዋል ብሎ ስለሚያስብ፣ ይህን ስራ ካየኝ ይሰማዋል ብሎ ስለሚያስብ ከዚያ ነገር ራሱን ያርቃል። ፈከይፈ ቢላሂ ስብሓነሁ ወተዓላ። ታዲያ ለሰው ብለን እንዲህ አይነት ነገሮችን ምንተው ከሆነ አላሁ ተዓላ አትድረሱ አትቅረቡ ብሎን እንዴት ወደዚያ ነገር እንቀርባለን? ሰው ሁላችንም አላህ ማዕሱም ያደረገው ነቢያቶች ሲቀሩ ሌሎቻችን ሁላችንም ኸጣኡን ነን፣ ወንጀለኞች ነን፣ እንሳሳታለን። ኩሉ በኒ አደመ ኸጣ፣ ሁሉም የሰው ልጅ ማለት ነው ስህተተኛ ነው፣ ወንጀል ይሰራል፣ ያጠፋል፣ ወንጀል ላይ ማዕስያ ላይ ይወድቃል። ማዕሱሞች ነቢያቶች ናቸው አላህ ስብሓነሁ ወተዓላ የጠበቃቸው። ወኸይሩ ልኸጣኢነ ተዋቡን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ከሚሳሳቱ ውስጥ ጥሩዎቹ ተውበት የሚያደርጉት ናቸው። ስህተቱን ጥሩ ነው ለማለት ሳይሆን ኢነማ ለራሳቸው ያሰቡት ሰዎች የሚጠቅማቸውን የሰሩት እነማን ናቸው? ወንጀል ከሰሩ በኋላ ቶሎ የሚነደሙና የሚጸጸቱ ናቸው። ጸጸት ወሳኝ ነው፣ ዋናው ማዕዘን ነው። ጸጸቱ መሆን ያለበት ደግሞ አላሁ ስብሓነሁ ወተዓላን እንዴት ከልክሎኝ ወንጀልን ተዳፈርኩኝ፣ አላሁ ስብሓነሁ ወተዓላ አትስራ ብሎኝ እንዴት ሰራሁኝ በሚል መልኩ ነው መጸጸት ያለበት። ይህን ካረገ ከዚያ ሌሎችን ደግሞ ያሟላል። እነዚያም ምንድናቸው?
ይሰራው የነበረውን ወንጀል ማቆም አለበት፣ መተው አለበት። ወንጀሉን እየሰራ ወንጀሉ ላይ እየቀጠለ ተውበት አድርጌያለሁ ቢል የማይሆን ነገር ነው። ኢነማ ያንን ወንጀል ቁርጥ አድርጎ ይተዋል፣ ይጸጸታል። ሁለተኛ ላይመለስበት ደግሞ በልቡ ይወስናል። ከሰው ጋር ተያያዥነት ያለው ነገር ከሆነ ደግሞ ለምሳሌ የሰውን ሐቅ በልቶ ከሆነ፣ የሰውን ገንዘብ ወስዶ ከሆነ፣ ሰውን ደብድቦ ከሆነ፣ ሰውን አምቶ ከሆነና ሰውየው መታማቱ ሰምቶት ደርሶት ከሆነ ሐቅ ያለውን ሐቁ መመለስ፣ ገንዘብ ከሆነ ገንዘቡ መመለስ፣ በዓፉታ የሚታለፍ ነገር ከሆነ ደግሞ ያንን ሰው ይቅርታ መጠየቅ ግዴታ ይሆንበታል። አውፍ በለኝ፣ እንዲህ ነገር አድርጌያለሁ፣ በድዬሃለሁ፣ አስቀይሜሃለሁ፣ ልብህን ሰብሬያለሁ ብሎ መጸጸቱን ከሌሎች ሸርጦች ጋር ሲያሟላ ነው ተውበቱ የተሟላ የሚሆነው። ይህ ነው የተፈለገበት ከሐዲሱ አነደሙ ተውባ ሲባል ይህ ነው የተፈለገበት። ልክ ነቢዩ ዓለይሂ ሰላቱ ወሰላም አልሐጁ ዓረፋ ሲሉ አዕዘሙ አርካን ልሐጅ ዓረፋ ማለት ነው። ያቺ ቀን ካለፈች ዓረፋ ላይ ያልተገኘ ሌላው ነገር ሁሉ አልፎታል፣ አይታሰብለትም ለማለት ነው እንጂ የሐጅ ሩክን አንድ ነው ማለት አይደለም። ወሀከዛ እዚህ ሐዲስ ላይም አነደሙ ተውባ ሲባል ጸጸት ተውበት ነው ሲሉ ነቢያችን ዓለይሂ ሰላቱ ወሰላም የተውበት ዋናው ክፍል ነው። ይህንን ያሟላ ከሆነ ሌሎቹን ደግሞ ያሟላቸዋል። ከዚያ በኋላ ከዚያ ተውበቱ የተሟላ ይሆናል። አላሁ ተዓላ ይምረዋል ማለት ነው። አንድ ያልጠቀስነው ነገር ይህ የተወው ነገር ወይም ያልሰራው ነገር ወንጀሉ ፈርዱን ነገር በመተው ከሆነ ወይም ደግሞ አላህ ግዴታ አድርጎበት ያልሰራው ነገር ከሆነ ያንን የማሟላት ግዴታ አለበት። ተዳሩክ ያለፈውን ነገር ቶሎ መስራት አለበት። አልፎኛልና አልፏል አይባልም። ሰላት ካለበት ቀዷ ማውጣት አለበት። ጾሞቹም ካሉበት እንደዚያው ቀዷ ማውጣት አለበት። ይህንን ሲያደርግ የተሟላ ተውበት አድርጓል ማለት ነው። አላሁ ስብሓነሁ ወተዓላ ሁላችንም ወደ አላህ ከሚመለሱት፣ ተውበት ከሚያደርጉት፣ ከሚጸጸቱት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።